What's going on, guys? Welcome back to TNT ኢትዮጵያ። ዛሬ ደግሞ ከባለፈው የሚቀጥል ቪዲዮ ይዤላችሁ መጥቻለሁ። በባለፈው IELTS reading ላይ በተደጋጋሚ የሚሰሩ ስህተቶችን ይዤላችሁ መጥቼ ነበረ። ዛሬ ደግሞ ከዛ በሚቀጥል ቪዲዮ ምንድነው የምናየው? IELTS speaking ላይ በተደጋጋሚ የሚሰሩ አምስት ስህተቶችን ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን እንደተለመደው don't forget to like, share and subscribe to this channel. So without further ado, let's jump right in. እሺ፣ የመጀመሪያው ስህተት ምንድን ነው? Memorizing answers ነው። ብዙ ጊዜ IELTS ላይ ተፈታኞች ምንድን ነው የሚያደርጉት ወይም ደግሞ በተደጋጋሚ ከሚሰሯቸው ስህተቶች መካከል ምንድን ነው? ከዚህ በፊት ፈተናው ላይ ከመምጣታቸው በፊት YouTube ላይ ሊሆን ይችላል፣ website ላይ ሊሆን ይችላል፣ IELTS speaking ላይ የተሰሩ ፈተናዎችን አይተው መልሶቹን የነዛን መልሶች ቀጥታ ይዘው በመሄድ እዛ ጋር ሲጠየቁ ምንድን ነው እነዛን መልሶች memorize ለማድረግ ነው የሚሞክሩት። ነገር ግን ያ በጣም completely ስህተት የሆነ ነገር ነው። ምክንያቱም ፈታኞቹ በቀላሉ ያን ነገር notice ሊያደርጉት ይችላሉ። ስለዚህ እንደዛ ከማድረግ ይልቅ ምንድነው ማድረግ ያለባችሁ? ጠቃሚ የሆኑ phrase ኦችን መለማመድ መማር አለባችሁ እና ደግሞ express የምታደርጉባቸውን የራሳችሁ የሆነ ቃላቶች መጠቀም ይኖርባችኋል ማለት ነው። እሺ፣ ሁለተኛው እና በተደጋጋሚ ከሚሰሩ ስህተቶች መካከል ደግሞ አንዱ ምንድን ነው? Giving short one word answers ነው። Yes ወይም ደግሞ no ብላችሁ ለምትጠየቋቸው ጥያቄዎች መልስ የምትሰጡ ከሆነ ይሄ በጣም ስህተት ነው ማለት ነው። ምክንያቱም score ኣችሁን በጣም ነው የሚገለው። ስለዚህ እንደዛ ከማድረግ ምንድነው የምታደርጉት? ሁሌም ቢሆን መልሳችሁን ሰፋ ባለ ሁኔታ ማብራራት ይኖርባችኋል። Reason ኦቹን እየጠቀሳችሁ ሊሆን ይችላል፣ ምሳሌዎቹን እየጠቀሳችሁ ነገሮች ላይ detail እየገባችሁ ነገሮችን ማብራራት ይኖርባችኋል። ለምሳሌ instead of saying "Yes, I like music" ከማለት ይልቅ ምን ማለት ይጠበቅባችኋል ማለት ነው? "Yes, I really enjoy listening to music because it helps me relax after studying" ብትሉ ይህ ምንድን ነው የሚያሳየው? More advanced እንደሆናችሁ እና እንግሊዘኛችሁ አሪፍ እንደሆነ በቀላሉ በዚህ ማሳወቅ ትችላላችሁ። ምክንያቱም "Yes, I like music" ስትሉ ምንም የሆነ detail አልሰጣችሁም ለነገርየው ማለት ነው። ነገር ግን ሁለተኛው መልስ ምንድነው? በደንብ አብራርታችሁታል፣ explain አድርጋችሁታል። ስለዚህ ይሄ ምንድነው በደንብ አሪፍ fluent እንደሆናችሁ ይናገራል ማለት ነው። So እሱን ነገር ማስታወስ አለባችሁ ሁሌ። እሺ፣ ሶስተኛው እና በተደጋጋሚ የሚሰሩ ስህተቶች መካከል ደግሞ አንዱ ምንድነው? Speaking too fast or too slow ነው። እንግዲህ ብዙ ተማሪዎች ምንድን ነው የሚያደርጉት ወይም ደግሞ ብዙ ተፈታኞች ምንድን ነው የሚያደርጉት? በጣም ይፈጥናሉ ሲያወሩ ወይም ደግሞ ሲናገሩ speaking ላይ ይፈጥናሉ። ይሄ ደግሞ የሚመጣው ምንድነው? ከመፍራትና ከመደናገጥ ነው። ስትፈሩና ስትደናገጡ በጣም ነው ለመፍጠን የምትሞክሩት ማለት ነው። So እንደዛ ስታደርጉ ደግሞ በቀላሉ notice የሚደረግ ነገር ነው። So እንደዛ አታደርጉ ማለት ነው። ሁለተኛው ደግሞ ምንድነው? በጣም slowly ማውራት ነው። በጣም slow በሆነ በዝግታ ስታወሩ ያ ደግሞ ምንድን ነው የሚገልጸው ለፈታኙ ያን ምንድን ነው የሚነግረው? በዝግታ ስታወሩ ቃላቶችን vocabulary ዎችን እያስታወሳችሁ እንደሆነ እነዛን ነገሮች ቃላቶችን እያሰባችሁ እንደምታወሩ ነው ለዛ ፈታኝ የሚነግረው ማለት ነው። ስለዚህ ሁለቱም ለፈታኙ እናንተን clearly በሆነ way ለመረዳት ይከብደዋል ማለት ነው። ስለዚህ እናንተ በየቀኑ ሊሆን ይችላል speaking ላይ በደንብ መስራት አለባችሁ። Natural በሆነ way እንዴት speaking ኣችሁን ማዳበር እንደምትችሉ በየቀኑ practice ማድረግ ይኖርባችኋል ማለት ነው። እሺ፣ አራተኛው ደግሞ ምንድነው? Ignoring pronunciation ነው። እንግዲህ pronunciation በጣም ወሳኝ የሆነ ነገር ነው IELTS ፈተና ላይ ማለት ነው። So እንግዲህ ወደ ፈተናው ለመሄድ native የሆነ accent አይጠበቅባችሁም። Native መሆንም አይጠበቅባችሁም። Accent ኣችሁ ልክ እንደ native ኦች በጣም perfect መሆን አይጠበቅበትም። ነገር ግን ምንድነው ፈታኙ እናንተን በቀላሉ እንዲረዳችሁ ወይም ደግሞ understand እንዲያደርጋችሁ መሆን አለበት። እንደዛ ካልሆነ ወይም ደግሞ pronunciation ኣችሁ የማይሰማ ከሆነ ወይም ደግሞ ቃላቶቻችሁ pronounce ስታደርጉ በደንብ ግልጽ ያልሆኑ ከሆነ ፈታኙ እናንተን understand ለማድረግ ይከብደዋል ማለት ነው። So እንደዛ ከማድረግ ይልቅ focus ማድረግ ያለባችሁ ምንድነው? ስታወሩ word ኦችን በትክክል pronounce ማድረጋችሁን፣ intonation ላይ እና ደግሞ clear በሆነ way እየተናገራችሁ መሆኑን፣ speak እያደረጋችሁ መሆኑን እነሱን ማረጋገጥ አለባችሁ። እነሱን ደግሞ ለማዳበር ምንድነው ማድረግ ከምትችሏቸው ነገሮች አንዱ ምንድነው? በየቀኑ ምንድነው ማድረግ ያለባችሁ? ራሳችሁን record ለማድረግ ሞክሩ። Record ስታደርጉ ራሳችሁን ምንድነው ብዙ ጊዜ pronunciation ኣችሁን በዛ መረዳት ትችላላችሁ ማለት ነው። So ሁለተኛው የሚሰጣችሁ tip ደግሞ pronunciation ላይ ፊልም ስታዩ ሊሆን ይችላል ወይም ደግሞ ፖድካስት ስታዳምጡ አንድ native speaker ኦች ሲናገሩ የሰማችሁትን sentence እናንተ ቪዲዮን pause በማድረግ ልክ እነሱ በተናገሩበት way እናንተም ድጋሚ ያንን sentence ለመናገር መሞከር ነው። Pronunciation ኣችሁን ከእነሱ ጋር ተመሳሳይ መሆኑን ማረጋገጥ አለባችሁ። እንደዛ የምታደርጉት ምንድነው? ያ ሰው የተናገረውን pronunciation እናንተም ድጋሚ ለመናገር ራሳችሁን record ታደርጉና ድጋሚ ታዳምጡታላችሁ ማለት ነው። ስለዚህ እንደዛ ካደረጋችሁ በጣም እርግጠኛ ሆኜ የምነግራችሁ pronunciation ኣችሁን በጣም በቀላሉ በዛ way fix ማድረግ ትችላላችሁ ማለት ነው። እሺ፣ እንደተለመደው last but not least is not developing ideas ነው። እሺ፣ IELTS speaking ላይ ስትፈተኑ በ part ነው የምትፈተኑት። So part one maybe ቀላል ሊሆን ይችላል። ነገር ግን part two እና part three ላይ ስትደርሱ ምንድነው ረዘም ያለ መልሶችን መስጠት ይኖርባችኋል። እንደ part one ቀለል ያሉ ወይም ደግሞ አጫጭር መልሶችን ከሰጣችሁ በጣም score ኣችሁን ውድቅ ይሆንባችኋል ማለት ነው። So እንደዛ ከምታደርጉ ወይም ደግሞ ስትጠየቁ አንድ አረፍተ ነገር ብቻ አትመልሱ። አንድ አረፍተ ነገር ብቻ ከምትመልሱ explanation ኦቹን ጨምሩ፣ ምሳሌዎችን ጨምሩ፣ ወይም ደግሞ ነገሮችን compare እያደረጋችሁ እያወዳደራችሁ ምናምን ነገር እንትኖችን መጨመር ይኖርባችኋል ማለት ነው። ይሄ የሚያሳየው fluency ያችሁን እና coherence ኣችሁን ነው። ሁለቱ እንግዲህ በጣም ወሳኝ የሆኑ ነገሮች ናቸው score ኣችሁን ለመጨመር ከፈለጋችሁ ማለት ነው። So guys፣ በመጨረሻ የምሰጣችሁ final tip ደግሞ ምንድን ነው? ከዚህ በፊት IELTS ላይ speaking ላይ website ም ይኖራል ወይም ደግሞ YouTube ላይ በቀላሉ ገብታችሁ IELTS speaking ላይ የተሰሩ ጥያቄዎችን እናንተ በመመለስ፣ በራሳችሁ way በመመለስ፣ ስህተት ካለባችሁም ስህተት ካገኛችሁ እየተመለሳችሁ record ኣችሁን በማዳመጥ ነገሮችን fix እያደረጋችሁ መሄድ አለባችሁ። በየቀኑ practice ማድረግ ይጠበቅባችኋል ማለት ነው። እንግዲህ ሌላ ነገር ማስታወስ ያለባችሁ ነገር ደግሞ ምንድነው? የ IELTS speaking ምንድነው የ perfect grammar መሆኑን አይደለም check የሚያደርጉት። እነሱ ምን ያክል communication ኣችሁ አሪፍ እንደሆነ፣ fluency ያችሁን እና ምን ያክል clear በሆነ way ታወራላችሁ ወይም speak ማድረግ ትችላላችሁ የሚለውን ነው ማየት የሚፈልጉት ማለት ነው። So guys, that's all I got for today. Thanks for watching. Till I see you the next part. Take care.